የአረንጓዴ አሻራ መርሃ ግብር በርካታ ሀገራዊ ትሩፋቶችን እያስገኘ መሆኑን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። በጎንደር ከተማ አረንጓዴ አሻራ ችግኝ ተከላ መርሃ ግብር ተካሂዷል። የገንዘብ ሚኒስትሩ አቶ አህመድ ሽዴን ጨምሮ ከፍተኛ የፌዴራልና የክልል አመራሮች በችግኝ ተከላው ተሳትፈዋል። በዚህ ዓመት በአማራ ክልል ከ1.4 ቢሊዮን በላይ ችግኞች እንደሚተከሉም በዕለቱ ተገልጿል። ዳንኤል ወርቄ ተጨማሪ የሚነግረን ይሆናል።
በዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ ዝርያ ያላቸውን የእጽዋት አይነቶችን ለመትከል 7.2 ቢሊዮን ችግኞች መዘጋጀታቸውን ግብርና ሚኒስቴር አስታውቋል። በየጊዜው የሚከሰተውን ድርቅና የተፈጥሮ አደጋንም ለመከላከል ችግኞችን በመትከል ተፈጥሮን ለማዳን በሚደረገው ጥረትም በጎንደር ከተማ የችግኝ ተከላ መርሃ ግብር ተካሂዷል። በመርሃ ግብሩ ከፍተኛ የፌዴራል እንዲሁም የአማራ ክልል የስራ ኃላፊዎች አሻራቸውን አስቀምጠዋል። የኢፌዴሪ ገንዘብ ሚኒስቴር አቶ አህመድ ሺዴ አሻራቸውን የሚያኖሩ ሲሆን በታሪካዊቷ ጎንደር ከተማ ተገኝተው በአረንጓዴ አሻራ መርሃ ግብር በመሳተፋቸው መደሰታቸውን ገልጸዋል።
በዛሬው ቀን በዚህ በደመቀ መርሃ ግብር አብረን የተገናኘ ነው የአረንጓዴ አሻራ መርሃ ግብር ነው። ክቡር ጠቅላይ ሚኒስትራችን የዘንድሮውን በቅርቡ አዲስ አበባ ላይ ይፋ አድርገዋል። በተግባርም ወደ ተለያዩ አካባቢዎች ተንቀሳቅሰው የስራ መመሪያ ለሁላችንም ሰጥተዋል። በዛው መሰረት ሁሉም የሚኒስቴር መስሪያ ቤቶች እና የፌዴራል አስፈጻሚ ሰራተኞችና አመራሮች በመላ ሀገሪቷ በመከፋፈል ይህን ስራ ለማገዝ የተንቀሳቀስን ነው የምንገኘው። ስለዚህ በጣም ደስ ብሎናል። በዚህ በደመቀ ሁኔታ ይህንን አረንጓዴ አሻራ መርሃ ግብር እንድናደርግ በከፍተኛ ደረጃ እገዛ ላደረጉ ለከተማው ከንቲባና አመራሮች፣ ለክልሉ አመራሮች እንዲሁም የፌዴራል የመከላከያና ጸጥታ ኃይሎቻችን አመራሮችና አባላት በከፍተኛ ደረጃ ማመስገን እፈልጋለሁ።
በመርሃ ግብሩ አረንጓዴ አሻራ መርሃ ግብር በርካታ ትሩፋቶች ማስገኘቱን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገልጸዋል። አረንጓዴ አሻራ መርሃ ግብሩ የሀገራችንን የደን ሽፋን ማሳደጉን፣ በምርትና ምርታማነት እድገትና የአየር ንብረት ለውጥን በማስተካከል ስነ ምህዳሩ ምቹ እንዲሆን አስችሏል ብለዋል። ዶክተር ድረስ በዚህ ዓመትም እንደ ክልል 1.4 ቢሊዮን ችግኝ እንደሚተከል የጠቆሙ ሲሆን ከዚህም ውስጥ 16 ሚሊዮን በላይ የሚሆነው የአትክልትና ፍራፍሬ ችግኝ የሚሸፍን ይሆናል ብለዋል።
ባለፉት ዓመታት እንግዲህ የሀገራችን የደን ሽፋን በከፍተኛ ደረጃ እያደገ ነው። በክልላችንም ከ2% በላይ አድጓል የደን ሽፋናችን። አጠቃላይ agro ecology ን ከመጠበቅና ለአየር ንብረት ለውጥ የማይበገር የግብርና ስርዓት ከመዘርጋት አኳያ ሰፊ ለውጥ እያመጣና ለውጥ እየታየበት ያለ ስራ ነው። በዚህ ዓመትም ይህንን ነው እንግዲህ አጠናክረን እየሰራን ያለ ነው። Almost 1.4 ቢሊዮን ችግኝ ተክላለን ብለን እናስባለን። ሁሉም በክልላችን አካባቢዎች እየተሰራ ነው።
ከአረንጓዴ ልማት ባሻገር ጎንደር ከተማ ታሪኳን በሚመጥን መልኩ ተጠቃሚ እንድትሆን በፌዴራል እየተሰሩ ያሉ ተግባሮች አበረታች መሆኑን የገለጹት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ ናቸው።
በቅርቡ በክቡር ጠቅላይ ሚኒስትራችን አማካኝነት ትልቅ ትኩረት ተሰጥቷቸው ትልልቅ ፕሮጀክቶች በከተማችን ተጀምረዋል። ለዚህም ፋይናንስ በማድረግ በቅርበት በመደገፍ ዛሬ የመካከላችን የተገኙት ክቡር ሚኒስትር በዋናነት የአረንጓዴ አሻራ ለማሳረፍ ብቻ ሳይሆን በከተማችን ፍቅርና አንድነትን ለመዝራት እሳቸው ብቻ ሳይሆን ሰራተኞቻቸውን ይዘው የጎንደርና የአካባቢ ማህበረሰብ ያለበትን ሁኔታ ጎብኝተው ፕሮጀክቶችንም ያሉበትን ሁኔታ አይተው ፍቅርን፣ አንድነትን ሊዘሩ ስለመጡ እንኳን ወደ ከተማችን በደህና መጣችሁ።
የአረንጓዴ አሻራ መርሃ ግብር ውጤታማ እንዲሆን ከመትከልም ባለፈ ዘላቂ እንክብካቤ ማድረግ እንደሚያስፈልግ በችግኝ መትከል መርሃ ግብሩ መልእክት ተላልፏል።